بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين، والصلاة والسلام على أشرف المرسلين سيدنا وحبيبنا وشفيعنا وقدوتنا محمدا صلى الله عليه وآله وسلم، وبعد. السلام عليكم ورحمة الله وبركاته. ثم ما بعد، ዛሬ ኢንሻአላህ የትምህርታችን አራተኛውን ክፍል የሆነውን እና የአሕካም ኑን ሳኪና ደግሞ ሶስተኛውን ክፍል እናያለን ማለት ነው። አሕካም ኑን ሳኪና ሶስተኛው ክፍል ኢቅላብ ነው። አልኢቅላብ የተሰኘውን እናያለን። በትላንትናው ደርሳችን ስለ ኢድጋም አይተናል። ዛሬ ኢቅላብን እናያለን። ኢቅላብ ብሎ ማለት እንግዲህ በቋንቋ ደረጃ ተሕዊል ሸይአን ወጅህ ማለት ነው። አንድን ነገር በፊቱ መድፋት ማለት ነው፣ ወይም መገልበጥ እንደማለት ነው። اصطلاحا ደግሞ جعل حرف مكان حرف أي قلب النون الساكنة أو التنوين ميما مخفاة ማለት ነው بغنة። በሸሪዓ ደግሞ اصطلاحا ደግሞ የአንድን ሐርፍ ቦታ በሌላ ሐርፍ ቦታ መተካት ማለት ነው። ወይም ኑን ሳኪናን ወይም ተንዊንን በሚም ኢኽፋእ በሆነች በተደበቀች በሆነች ሚም መተካት መቀየር ማለት ነው። እንግዲህ እንደማየት ለህል ቃሪ ቁርአን በሚቀራ ሰው በሚቀራ ጊዜ ያንን ويقع الإقلاب في كلمة ويقع في كلمتين። እንግዲህ ኢቅላብ የሚባለው በአንድ ቃልም ይወድቃል፣ በሁለት ቃልም ይመጣል ማለት ነው። ኢቅላብ ለምሳሌ ሰሚዑን በሲር ስንል ሰሚዑን በሲር እንላለን አይደል? እንደዚሁም أن بورك من بعد ስንል أنبئهم سبب هذا الإقلاب እንግዲህ የዚህ የአንቢእሁም የሚለው ወይም ኢቅላብ የሚባለው የሱ ሰበቡ ጉና ይኖረዋል። فيهما مع إظهارهما ثم إطباق الشفتين ወይም ሁለት ከንፈሮቻችንን መግጠምና ጉና መኖር፣ እንደዚሁም ግልጽ የሆነ ነገር لأجعل الباء باء ومعنى الإخفاء ወይም ባእን በምናወጣ ጊዜ ሁለት ከንፈሮቻችንን ባ ብለን ነው የምናወጣቸው። ባእ መኽረጅ ኢኽፋእ ብሎ ማለት الميم ليس أداهما بالكلية ማለት ነው። بل إضاعفها وستر ذاتها في الجملة يعني እንዳጠቃላይ በምናወጣ ጊዜ እችን ሚሟን ዛቷን አናገኛትም። ለምሳሌ ባ በምንል ጊዜ ባ ብለን እንትን በምናደርግ ሰዓት፣ ኢኽፋእ በምናደርግ ሰዓት ወይም ኢቅላብ በምናደርግ ጊዜ አትገኝም። ሚዋ ሙሉ ሙሉ 100% አናገኛትም ማለት ነው። ህሳ በኢኽፋእ በሚደረግ ጊዜ ወይም ይህንኛውን ኢቅላብ በምናደርግ ጊዜ ይህኛውን የኑን ሳኪናውን ወይም የተንዊኑን ቦታ ቀይረን ወደ ባ ስንገለብጠው ምን እናገኛለን? የሚምን ስሜቷን እናገኛታለን። በአፋችን ላይ በስሜት ደረጃ አፋችን ላይ ትሰማናለች ማለት ነው። ግልጽ ነው ያ ጀማዓ። ተንዊን እንግዲህ لا يكون فيه إلا الإقلاب፣ ኢቅላብ እንግዲህ إلا في كلمتين ነው። ተንዊን የሚባለው ነገር በኢቅላብ የሚሆን በምንም ቦታ በሁለት ቃል እንጂ አይገኝም ተንዊን። ኑን ሳኪና ግን በአንድ ቃልም በሁለት ቃልም ይገኛል። ኑን ሳኪና ጊዜ ይገኛል። ተንዊን በተንዊን ጊዜ ግን ተንዊን ምንጊዜም በቃላት መጨረሻ ላይና በሁለት ቃል ላይ ነው የሚገኘው። በቃላት መካከልም ሆኖ ተንዊን አይገኝም። እንደዚሁም የቃላት መጀመሪያ ላይ ሆኖ ተንዊን አይገኝም ማለት ነው። የኢቅላብ ፊደሎች እንዳጠቃላይ ስንት ናቸው? አንድ ነው። የኢቅላብ ፊደል አንድ ነው። እሱም ማን ነው? ባእ ነው ማለት ነው። በሚመሳኪና የአረበኛ ፊደሎች 28ቱን የአረበኛ ፊደሎች ለነዚህ ለአራት አሕካም ነው የምናከፋፍለው። አራቱ አሕካሞች ማን ማን ናቸው? በኑን ሳኪና ወተንዊን ኢዝሃር፣ ኢድጋምና ኢቅላብ፣ ኢኽፋእ ናቸው። ለነዚህ ነው የምናከፋፍለው። እስካሁን ከአረበኛ ፊደሎች ስንት ወስደናል? ከኢቅላብ ውጪ 12 ወስደናል። 6 ለኢዝሃር፣ 6 ለኢድጋም ሰጥተናል አይደል? ስለዚህ 12 ዛሬ ጋር አንድ ላይ ስንት ይሆናል? 13 ማለት ነው።
የቀረው ፊደል ለኢኽፋ ይሆናል ማለት ነው። ኢንሻአላህ ዛሬ ያው እያየን ያለነው ስለ ኢቅላብ ነው። ስለዚህ ኢቅላብ ብሎ ማለት ምን ማለት ነው? መገልበጥ ማለት ነው። ኢንሻአላህ ይሄ ደርሱ አጭር ስለሆነ ርዕሱም ብዙም ማብራሪያ እየሰጠሁ አይደለም እንደምታውቁት። ለምን ለእናንተ ግልጽ እንዲሆንላችሁ ከኑን ሳኪና ቀጥሎ ባእ ሲመጣ ኢቅላብ ይባላል፣ ወይም ከተንዊን ቀጥሎ ባእ ሲመጣ ኢቅላብ ይባላል። ሚን ባዕዲ ሲል ለምሳሌ ኢቅላብ ነው ብለናል። ከኑን ሳኪና ቀጥሎ ባእ ስለመጣ፣ ሰሚዑን በሲር ሲል ከተንዊን ቀጥሎ ባእ ስለመጣ አሁንም ኢቅላብ ነው ብለናል። እናንተ ታዲያ እስኪ የቤት ስራ ልስጣችሁ ኢንሻአላህ ዝግጁ ናችሁ? ጥያቄ ቁጥር አንድ ሶስት እንትኖችን ነው የምሰጣችሁ። የመጀመሪያው ما هو الإدغام لغة واصطلاحا፣ ኢድጋም ብሎ ማለት በቋንቋና በሸሪዓ ምን ማለት ነው? ማን ነው? وما هي حروفه፣ ሕሩፎቹስ እነማን ናቸው? وأقسامه ለስንትስ ይከፈላል? ما هو الإدغام بلا غنة مع مثال፣ ኢድጋም بلا غنة የምንለው ከምሳሌ ጋራ እናመጣለን። وما سبب هذا الإدغام፣ የኢድጋም ምክንያቱ ምሳሌው ምንድነው የሚለውን። ሌላ ደግሞ ما هو الإقلاب ወይም ደግሞ ኢቅላብ ብሎ ማለት ምን ማለት ነው ማለት ነው። ኢድጋም ብሎ ማለት ምን ማለት ነው እያልን ነው። ኢቅላብስ ብሎ ማለት ምን ማለት ነው? ከዚህ ውስጥ የኢቅላብ ምሳሌ የሆነውንም እንለይ። يعني من ربي የሚል አለ፣ سميع يعلم፣ قنوان፣ من لدنا፣ من وال፣ من بعد የሚል አለ። ከዚህ ውስጥ ወይም فمن يعمل مثقال ذرة خيرا يره የሚል አለ። ከነዚህ ውስጥ የኢቅላብ የሆነውን እና እነዚህን ሶስት ጥያቄዎች አሟልታችሁ ኢንሻአላህ ታመጣላችሁ ማለት ነው። እናንተ ትሰሩታላችሁ፣ ለራሳችሁ የቤት ስራ ይሆናል ማለት ነው። ኢንሻአላህ መነቃቂያ ይሆናችኋል፣ እንደዚሁም መለማመጃም ይሆናችኋል ኢንሻአላህ بإذن الله። ዛሬ የምንቀራው ኢንሻአላህ ሱረቱል ከውተር ነው። ማን ነው? ባለፈው ደርሳችን እንግዲህ ሱረቱል ካፊሩን ተምረናል። ዛሬ ደግሞ ሱረቱል ከውተርን እናያለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر.
ኢንሻአላህ ይሄ ለረሱሉላህ ሰለላሁ ዐለይሂ ወሰለም የዋለላቸውን ጸጋ አላህ ስብሓነሁ ወተዓላ እያስታወሳቸው ነው። ከውተር የሚባል መጠጥ አለ፣ የጀነት መጠጥ። ይሄ በጣም ልዩ የሆነ ለረሱሉላህ ሰለላሁ ዐለይሂ ወሰለም የተሰጣቸው ልዩ አጥያ ነው ማለት ነው። እንደዚሁም ፈሰሊ ሊረቢከ ወንሐር፣ ይሄም ለኡድሕያ ይፈሰራል ማለት ነው። እንደዚህ ይፈሰሩታል ዑለሞች። إن شانئك هو الأبتر። ኢንሻአላህ ወደ ትንተናችን ልግባ፣ እንትኑን ደቂቃ እንዳይሄድባችሁ። إنا ኑን ጉና ነው፣ ሐረከተይን إنا ብለን ሐረከተይን እንቆይበታለን። إنا የሚለው ደግሞ እንደገና በራሱ መዱ በመጀመሪያው ቃል መጨረሻ ላይ፣ ሐምዝ ደግሞ በሁለተኛው ቃል መጀመሪያ ላይ ወይም በሁለት ቃል ላይ መድ ስለመጣ መዱን ጃኢዝ አልሙንፈሲል ይባላል። ከአራት እስከ አምስት ሐረካ እንስበዋለን። أعطينا እንደዚህ አሁን እንደምታዩት አዕ የሚለው أعوذ بالله ተዓውዝና ይሄ አንድ አይነት ነገር ነው። አንዳንድ ሰው አኡዙ ብሎ የሚቀራ ሰው አለ። ይህም ስህተት ነው። አዑ ነው የመጀመሪያው ሐምዝ ነው። ልክ እንደዚህ ሁለተኛው አይን ነው። አሁንም ይሄንንም إنا أعطينا ብሎ የሚያነባል። ይሄ ስህተት ነው ማለት ነው።
إنا أعطيناك الكوثر
እንደዚህ أعطينا አይን መውጣት አለበት። ጉሮሮ ላይ ነው የሚወጣው። የመጀመሪያው ሐምዙ ደግሞ ደረት ላይ ነው የሚወጣው ማለት ነው። أقصى الحلق ነው የምናወጣው። ጣ ከሚወፍሩ ፊደሎች አንዱ ነው። خص ضغطን ጢን ስንል ጣ አለ ማለት ነው። ቂዝ እነዚህ ሰባት ፊደሎች ውስጥ አንደኛው ጣ ነው። ጣ ይወፍራል። የጣ ባህሪ ምንጊዜም ይወፍራል ማለት ነው።
أعطينا ና ሲል ደግሞ አሁንም እቺ ألف صغير አለች፣ እሷ መድ ናት ማለት ነው። ከፈትሕ በኋላ እቺ ألف صغير ስትመጣ ምንጊዜም مد طبيعي ወይም مد الأصلي ይሆናል። ሐረከተይን እንስበዋለን ማለት ምንጊዜም። الكوثر بعد لام الأل جاء كاف፣ ከ لام الأل ቀጥሎ ካፍ ሲመጣ ወይም የ لام القمرية ፊደል ስለሆነ لام القمرية ይባላል። ኢዝሃር እናደርገዋለን ማለት ነው። الكوثر ራ እንግዲህ في آخر الكلمة ስኩን አድርገን ነው የምንቆመው። ስንቆም ما قبله ደግሞ ፈትሕ ስለሆነ እናወፍረዋለን ማለት ነው። ራ ራሱም ወስልም በምናደርግ ጊዜ ይወፍራል። فصل صاد እንደዚሁ ሁለት አይነት ባህሪ ያላት፣ አንደኛ የፉጭት ነው፣ ሁለተኛው ይወፍራል ማለት ነው። فصل እንላለን። فصل ላም ሸድ ነው፣ ጠበቅ እናደርገዋለን። لربك ራ ፈትሓ ነው፣ እናወፍረዋለን። لربك ባ እንደገና ሸድኖ መጥቷል፣ ጠበቅ ይደረጋል ማለት ነው። لربك وانحر ከኑን ሳኪና ቀጥሎ ሓ፣ በኑን ሳኪና ህግ ደግሞ ሓ የኢዝሃር ፊደል ስለሆነ ኢዝሃር እናደርገዋለን። وانحر አሁንም ስንቆም በስኩን ነው ራን የምንቆመው። وكذلك ما قبل فتح ስለሆነ እናወፍረዋለን ማለት ነው። إن ሲል ደግሞ ኑን ጉና ነው፣ ሐረከቴን እንቆያለን። ሻ ከፈትሐ በኋላ አሊፍ مد طبيعي حركتين። شانئك هو الأبتر፣ إن شانئك هو الأبتر ነው የምንለው። هو الأبتر بعد لام الهمز መጥቷል። لام القمرية ኢዝሃር እናደርገዋለን። أبتر باء في وسط الكلمة جاء سكون يسمى قلقلة الصغرى። በቃላት መካከል ባ ስኩን ሲሆን ምንጊዜም ቀልቀላ ሱግራ ነው የሚሆነው፣ መጨረሻ ሲሆን ደግሞ ኩብራ ይሆናል ማለት ነው። هو الأبتر ስንቆም በስኩን ነው የምንቆመው። ከፈትሕ በኋላ ደግሞ ራ የመጣው ወይም ከራ ማቀብሉ ፈትሐ ስለሆነ እናወፍረዋለን ማለት ነው። ውድና የተከበራችሁ የተዓሁድ አልቁርአን مع التجويد ተማሪዎች ይህን ይመስላል የዛሬ ደርሳችን። ሁላችሁም በተደጋጋሚ በማዳመጥና ማስታወሻ በመያዝ በመጻፍ ይህን ትምህርት እውቀታችሁን ክህሎታችሁን እንድታዳብሩ አደራላለሁ። እንደምታውቁት ትምህርት ይህን ቁርአንን በተመለከተ አብዱላህ ብን አባስ ረዲየላሁ ዐንሁ ሰዎችን በመሰብሰብ ያስተምሩ ነበር። አብዱላህ ብን አባስ ጋር እየሄዱ ስለ ቁርአን አወጣጥ ከይፍያ፣ መኻሪጅ አልሑሩፍን በተመለከተ ወይም የቁርአንን ህግጋቶች አሕካሞች ይማሩ ነበር። ይሄ የሰለፎችን የሰለፉን ሳሊሕ ሪድዋን ዐለይሂም አጅማዒን አንዱ እንትናቸው ተግባራቸው ነበር። አብዱላህ ብን አባስ እንደ ኮርስ በየጊዜው ይህንን ይሰጡ ነበር ማለት ነው በጊዜ ለነበሩት ሰዎች። ስለዚህ ሁላችንም ይህንን እንደ ቀላል እንዳናየው ቤታቸው ድረስ እየተመላለሱ ህዝቦች ይማሩ ነበር ማለት ነው። አላሁ ስብሓነሁ ወተዓላ እኛንም ያግራልን ይክፈትልን እያልኩ የዛሬውን ደርስ በዚህ አቆማለሁ። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። ወቢላሂ ተውፊቅ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ብስሚላህ አርረሕማን አርረሒም።